Frequency ያችሁ ሲቀየር አጠገባችሁ ያሉ ሰዎች ራሱ ይቀየራሉ። በተመሳሳይ መሬት ላይ ብንኖርም በተለያየ frequency ውስጥ ግን እየኖርን ነው። እውነተኛ ማንነታችን ማን ነው? ብዙ ሰው የሚከዳችሁ ከሆነ መካድ የሚባል ቻናል ከፍታችኋል። እታች ሆኖ ላይን ለማግኘት አይቻልም። እታች ሆኖ ማለት consciousness ን frequency ካደረጋችሁት፣ ለምሳሌ ሬዲዮ ከፍታችሁ 91.1 የሚባል ሬዲዮ ካለ ከፍታችሁ ስትሰሙ የምትፈልጉት ጣቢያ አይደለም። ከዛ ምናልባት 95 ላይ፣ 95 የሚባል ጣቢያ ላይ ማዳመጥ ፈለጋችሁ። ሬዲዮውን ይዛችሁ ወደ ላይ በፎቅ ላይ ብትወጡ ወይም ተራራ ላይ ብትወጡ 95 ላይ ይደርሳል? አይደርስም። ግን እየለፋው ነው አይደል? ይኸው ተራራ ሁሉ ወጣሁ ምናምን፣ ግን ለእኔ 95 አይሰማም፣ ለእሱ ግን 95 ይሰማል። ይሄ 95 መሆን ሊሆን ይችላል። የያዝኩትን ሬዲዮ ይዤ ዞራለሁ እንጂ ምኑን አልቀየርኩትም፣ ቻናሉን አልቀየርኩትም ነው። Channel is frequency አይደል? Frequency ውን ስቀይረው አለቀ፣ ያዳምጣል፣ ይሳካል። በህይወታችሁ ምን አይነት ቻናል እያዳመጣችሁ ነው? ህይወታችሁን ግለጡ እስኪ ቢባል እንትን የጎደለው፣ እንትን የሞላለት፣ እንትን የከፋው በዚህ በኩል፣ የተቸገርኩ በዚህ በኩል፣ ብዙ የተከዳው በዚህ በኩል፣ የሞላልኝ የምትሏቸው ነገሮች አሉ። ያ ቻናል በህይወታችሁን broadcast እየተደረገ ያለው ማግኘትም ማጣትም የእናንተን level of frequency ነው የሚያሳየው የራሳችሁ። ብዙ ሰው የሚከዳችሁ ከሆነ መካድ የሚባል ቻናል ከፍታችኋል። ስለዚህ የፈለገ ምናልባት በጣም ጻድቅ የሆነ ሰው ጋር ራሱ ብትሄዱ ይክዷችኋል እሳቸው። ለምን? የእናንተ ቻናል እሱ ስለሆነ። ስለዚህ ሰዎች ሳይሆኑ የሚያደርጉባችሁ እንዲደረግባችሁ የምትፈልጉትም የማትፈልጉትም ነገር broadcast እያደረጋችሁት ነው። ስለዚህ pure consciousness ማለት ከፍ ያለ frequency ውስጥ ብትገቡ ምስጋና ወደዛ ውስጥ ያስገባል። ብቸኛው እሱ አይደለም፣ ሌሎችም አሉ። ማለት የሆኑ ነገሮችን ልንፈልግ እንችላለን። የምንፈልገውን ወደ መሬት ማምጣት እንችላለን። የሰው ልጅ የምትፈልጓቸውን ግቦች ነው የምናወራው። እሺ፣ አሁን ባላችሁ በምታውቁት ባላችሁ resource የምትፈልጓቸውን ውጤቶች፣ ምናልባት እየጸለያችሁለት ያለ ፍላጎት፣ እየሰራችሁለት፣ እየተማራችሁለት፣ እያነበባችሁለት፣ እንደዚህ እየሰለጠናችሁለት ያለ የሆነ ፍላጎት መሻት ይኖራችኋል። እሱን መሻት ለማግኘት 91 ላይ ቻናላችሁ ሆኖ የ95 ከሆነ የምትፈልጉት ውጤት ያለው በጭራሽ ልትደርሱ አትችሉም። ቻናላችሁ መቀየር አለበት ነው። ስለዚህ ምስጋና ቻናላችን ወደ ላይ ከፍ እያደረግን የምንሄድበት በጣም የሚገርም ስጦታ ነው። ይሄ spiritually ተነግሮን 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 አልሰማ ብለናል ብዬ አስባለሁ። Or ደግሞ ጥቂት የሰማችሁ ትኖራላችሁ። ስለዚህ ምስጋና ሲደላን ስናገኝ ምናምን አለ። ምስጋና should be a lifestyle፣ ያለኝን ነገር መቁጠር ነው። አለኝ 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 የሚል ስሜት ሞላልኝ ከሚል ጋር ስለሚሄድ፣ ስለዚህ ሙላት በህይወታችሁ እየተፈጸመ ይመጣል። እውነተኛ ማንነታችንን መረዳት ህልሞቻችን እንዲሳኩልን እንዲሆኑልን ችሎታ ይሰጠናል። እዚህ ጋር እንደ ተራ ነገር እንዳታልፉ። እውነተኛ ማንነታችን ማን ነው? እኔ ለምሳሌ ማነህ ስባል ነፃነት ዘነበ ነኝ። ሌላም ሰው ሊይዘው ይችላል ይህን ስም። እኔ ጫማ ቁጥሬን ነኝ፣ እኔ ሰፈሬን ነኝ፣ እኔ ኪሎዬን ነኝ፣ እኔ color ኤን ነኝ፣ እኔ ዜግነቴን ነኝ፣ እኔ ብሔሬን ነኝ፣ እኔ ጾታዬን ነኝ አይደለሁም። እነዚህ ነገሮች መገለጫ ናቸው፣ ጊዜያዊ መገለጫ ናቸው። የሆነ ወቅት አሉ፣ የሆነ ወቅት የሉም ናቸው አይደል? የሆነ ወቅት አሉ፣ የሆነ ወቅት የሉም። ሁልጊዜ እንደማነሳው ማለት ነው። የኔና የእናንተ ስም አንድ ቀን ተመሳሳይ ይሆናል። ልክ ስንሞትስ የአባት ስም የለው ምናምን ሬሳው ሬሳዋ ይባላል። ሬሳዋ መጣች ይባላል እንዴ? ሴት ስለሆነ ሬሳው። መጀመሪያ ደግሞ ስማችሁን የሚቀይረው ማለት ቤተሰብ፣ ከዛ አብሯችሁ አብሬ ልተኛ የሚሏችሁ ሰዎች ራሱ የሚፈሯችሁ እነሱ ራሳቸው ናቸው። ስለዚህ የሰው ልጅ ቋሚ መንፈስ ያለው ወይም ደግሞ ቋሚ ነፍስ ያለው አይደል? ከሞትን በኋላ የምትቀጥል ጊዜ space ምናምን የሌላት፣ ጊዜያዊ ደግሞ ህሊናና ምን አለው? ህሊናና አካል አለው። በብዛት ግን የምንኖረው ለጊዜያዊዎቹ ነው አይደል? በተለይ አካል ምርጥ አለቃ ነው። ምርጥ አለቃ ነው ማለት ጠዋት ያስርበናል፣ ምሳ ሰዓት ያስርበናል፣ እራት ሰዓት ያስርበናል። በቃ ነገር ዓለም ሁሉ ወደ ገደለው ይሄንን ለመሙላት። ከዛ ይሄን ከሞላን በኋላ ደግሞ ከፍ ሲል ወደ ሌላ እንሄዳለን አይደል? መልበስ፣ የምንተኛበት ቦታ ምናምን። ሆድም ሲሞላ ደግሞ ትንሽ ደግሞ በየአይነቱ ቢኖርበት አይደል? እነዚህን ሁሉ ነገሮች እናደርጋለን። ግን ለቋሚ ነፍሳችን አብዛኞቻችን የምናደርገው ነገር ደካማ ነው። እንደውም በብዛት X እንዳንሆን ነው የምናደርገው። ለእኔ ቢጤም ስንሰጥ የሆነ ኃጢአቶች ብልጭ ብልጭ ሲሉብን ጎሽ ቢያንስ በዚህ cancel cancel ማድረግ፣ አንድ ሶስት ኃጢአት ገደል ገደል ብናደርግ የሆነ balance የመቀነስ ስሜት የሚሰማን ከሆነ አሁንም ሂሳብ ነው የምንሰራው። ማለት ሰው ለመንፈሳዊ ማንነቱ ራሱ ሂሳብ ከሰራ ግራ ገብቶታል ማለት ነው። ማንኛውም ህልማችን የሚሳካው እውነተኛ ማንነታችን ስንረዳ። ስለዚህ በፈጣሪ ፊት የማደርገው ነገር ልክ ነው ወይ? በህይወታችሁ ላይ broadcast እየተደረገ ያለው፣ እየተገለጠ ያለው፣ እየሆነ ያለው፣ ሰዎች የሚያደርጉባችሁ፣ አካባቢ ያለ ነገር አረገብኝ፣ ያደረሰብኝ የምትሉት በደል or ደግሞ እየመጣላችሁ ያለ እድል በሙሉ because of the channel you are in፣ ያላችሁበት ቻናል ነው። በተመሳሳይ መሬት ላይ ብንኖርም በተለያየ frequency ውስጥ ግን እየኖርን ነው። ከአጠገባችን ያሉ ሰዎች ልብ አድርጉ፣ frequency ያችሁ ሲቀየር አጠገባችሁ ያሉ ሰዎች ራሱ ይቀየራሉ። ምን ነው ተቀይረሃል ነው የምለው የመጀመሪያው ነገር። ወደ ጥሩ እያደገም ግን ተቀይረሃል ግን ከበፊቱ ነው የምለው። ስለዚህ አካባቢያችሁም ራሱ ይይዛል ማለት ነው። ከውስጣችን ጀምረን አካባቢያችንን መቀየር እንችላለን። ያው እንግዲህ በ mind ኣችን ውስጥ ያለ ego ማለት ለኔ ለኔ ብቻ የሚለው፣ እኔና እነንትና የሚለው፣ እየለየ የሚኖረው፣ survive ለማድረግ የሚረዳን፣ ከሰዎች ጋር ግን unite ለመሆን የሚከብደን ነገር ማለት ነው። Ego is influenced by objects outside the self። Ego ከውጭ ባለው ነው። እናንተ የሆነ አዲስ ልብስ ገዝታችሁ ማለት ነው፣ የገዛችሁት በ1,000 ብር ከሆነ ሌላ በ10,000 ብር የገዛ ሰው ይመጣል። እናንተ ያንን እስክታዩ ድረስ ደስተኛ ነበራችሁ። ልክ ዋጋውን ሲነግራችሁ የእናንተ ልብስ ኩሽ ምን ትላለች? መጀመሪያ እኮ ኮራ ብዬ ለምን በ500 ብር የገዛ ሰው ጋር ነበርኳ አይደል? ስለዚህ የመብለጥ ስሜትን ያንተን ሁለት እንደማለት ነው እለዋለሁ። ያኛው ይመጣል። ባለ 10,000 ሲመጣ ደግሞ ለዘመዶቼ እንዳለ ገዛለሁ ይላል። ለእንተን አይነት ይሄን ሸጬ ለ10 ሰው ገዛበታለሁ። ያኔ ምን ትሆናለች? ታንሳለች። Ego ማለት competition ነው። Ego ማለት ፉክክር ነው። Ego ማለት ለማሸነፍ መሞከር ነው። Ego ማለት መለያየት ነው። እኔና አንተ፣ እኔና አንቺ፣ እኛና እነሱ ብሎ መለያየት ነው። ስለዚህ ego influence የሚሆነው በምንድን ነው? ከአንተ ውጭ ባለ ነገሮች። ከአንተ ውጭ አንተ ይሄ አካልህ ራሱ ከአንተ ውጭ ነው። ከ spiritual ማንነትህ ውጭ ያለ አካልህ ነው። የመፎካከር፣ ከሌላው ጋር የመተያየት ነገር መቼም satisfy ልንሆን አንችልም። ካልሆነም የሰዎችን መጥፎ ነገር እያነሱ ዝቅ ማድረግ ውስጥ ይመጣል። ግልጽ ነው። ከእናንተ ከፍ፣ እሷ ከኔ ከፍ እንዳለች በሆነ ነገር ሳውቅ በትምህርት ከሆነ ኮርጃ እኮ ነው። ድሮ አስኮርጃት ነበር። ድሮ አስኮረጅካት። አዎ፣ ማን ነው አሁን በህይወት እያስኮረጀ ያለው ነው? እሷ በስኬት እያስኮረጀ ከሆነች በቃ በልጣለች ነው። ወደ መማር እንዳልሄድ ያደርገኛል። Ego ትልቁ ጠላታችን ነው። ስለዚህ ከ ego ሁል ጊዜ ለመራቅ መሞከር አለብን። Ego በህይወት እንድንቆይ ነው የሚረዳን። አለበለዚያ satisfied ሆነን በዚህ ምድር ላይ ለመቆየት ግን በጭራሽ አይጠቅምም። Pure potentiality ውስጥ በዚህ ውስጥ አይገባም። Lower frequency competition በጣም lower frequency ነው። Cooperation ደግሞ higher frequency ነው። ስለዚህ unity የምንፈልግ ከሆነ፣ ህብረትን የምንፈልግ ከሆነ frequency ያችን ከፍ ማለት አለበት። አለበለዚያ ግን በፉክክር ውስጥ ነው የምኖረው።